ውድ የዊዝደም ሚዲያ ተከታታዮቻችን፣ ዛሬ አዳዲስ ቪዲዮዎችን ነው ይዘንላችሁ የመጣነው። Dramatic የሆኑ ናቸው። አዝናኝ፣ ፈታ ሊያደርጓችሁ የሚችሉ ደግሞ አስተማሪም የሆኑ ነገሮችን እናወራበታለን። አሁን ቀጥታ ወደ ቪዲዮ ማለት
ከዚህ በኋላ አጠገቤ እንዳትደርሺ እሺ።
ማን ከማን ይበልጣል? የትኛው
ሉሌ፣ ሉሌ።
ለካስ ሞት
ሰማም እንዴ?
ምንድን ነው?
ለምንድን ነው ማትረዳኝ?
ምንድን ነው የምረዳሽ? እለት እለት እኮ እያስጨነቅሽ ነው። ለምን ነው የማይገባሽ?
እወድሃለሁ።
ቺ።
ህሊናን ከመሸ
እሺ እኔስ?
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ነው፣ ሸጋ ልጅ አፍቅሬ ነው የምከተልህ።
መጣች ደግሞ እያት። ሌላ ምን አትረዳኝም?
ስሚ፣ ከዚህ በፊት ነግሬሻለሁ። ፍቅረኛ አለኝ።
እሺ እኔስ?
ምኛለሽ ድጋሚ አልነግርሽም። ከዚህ በኋላ አጠገቤ እንዳትደርሺ እሺ።
ስፈራው የኖርኩት ቢመጣብኝ ድንገት፣ ቢመጣብኝ ድንገት።
ከዚህ ቪዲዮ አንድ የምትረዱት ነገር ቢኖር የፍቅር ኬሚስትሪ ነው። ፍቅር ለአንተ እንዲሰራልህ የምትፈልግ ከሆነ የፍቅር ተቃራኒ መሆን አለብህ። ለምረው ሰዎች የማይፈልጋቸውን፣ ስለ እነሱ ደንታ የሌላቸውን ሰዎች እነዛ ሰዎች ላይ ሙጥጥ የሚሉት ለምን ይመስላችኋል? ፍቅር የሚሰራላችሁ በዛ መንገድ ስለሆነ ነው። ጀሞ ያ ሰው ለእናንተ ምንም አይነት ቦታ እንደሌለው ስታውቁ ማለት ነው፣ ያኔ ነው ፍቅር የሚያድርባችሁ፣ ያኔ ነው የበለጠ እንደውም የምትፈልጉት። So ለወንዶቹ የምመክረው ነገር ቢኖር ማለት ነው፣ ስታንዳርድ ይኑራችሁ፣ ከፍ ያለ ስታንዳርድ ይኑራችሁ። ሴቶችን እምቢ ብቻ የምትሉበት፣ ለራሳችሁ ህይወት ትልቅ ልፋትን እንድታደርጉ የሚያደርጋችሁ፣ ብዙ life ን እንድትመሰርቱ ሊያደርጋችሁ ከሚችሉ ነገሮች መካከል ማለት ነው ሴቶችን እምቢ ማለትን ልመዱ። የተሻለቿን፣ ምርጥ የሆነቿን፣ ለእናንተ የምትጠቅመውን ልታገኙ የምትችሉት ባገኛችኋት መንገድ ላይ በወደቀችዋ ሴት በእሷ ስትማረኩና በእሷ ስትወድቁ አይደለም። እነሱን እምቢ የማለት ችሎታ ኖሮ እነሱን አልፈ የተሻለ የሆነችዋን ሴት ማግኘት የምትችልበትን መንገድ ይከፍትላል። So turn down women, guys። እዚህ ቪዲዮ ላይ አንድ የምታዩት ኬሚስትሪ ምንድን ነው? ሴቶቹ ጠያቂ ሲሆኑ ነው። ብዙ ጊዜ ሴቶቹ ጠያቂ ሆኖ ቢቀርቡ እሺ የመባል እድሉ በጣም ሰፊ ነው። እሺ የመባል እድሉ ሰፊ ነው። So አሁን ባለንበት ጊዜ እና ደግሞ ከዚህ በኋላ የምናየው ሴቶች ጠያቂ የሚሆኑበት ጊዜ፣ "Will you marry me" የሚሉበት ጊዜ ማለት ነው እየመጣ መሆኑን በደንብ ትገነዘባላችሁ።
እግዚአብሔር ይስጥልኝ እናቴ። እግዚአብሔር ይስጥልኝ። ዝርዝር አልያዝኩም። እግዚአብሔር ይስጥልኝ እናቴ። እንዲህ ጀመራችሁ እንዴ ደግሞ? እግዚአብሔር ይስጥልኝ። አልያዝኩም።
አላወቀኝም እንዲቀይሮኛል።
ማለት እንታወቃለን እንዴ? ነገር ፍቅር።
የነጉር ነሽ
እንዴ? አላማረብኝም።
ምን ሆነሽ
እኮ ፏ ብዬ ነው የመጣሁልህ።
ፏ ብዬ ምንድን ነው? ቀይ ወጥ ላይ ወድቀሽ ነው? ይሄ ምንድን ነው? ይሄ ምንድን ነው?
እንዴ chapstick ነው።
ጌታ ያን ሁላ ሺህ ብር የምገፈግፈው ለዚህ ሜካፕ ነው? ለዚህ ብር ብለሽ ነው እስከዛሬ የምትቀበኝ? ለዚህ
አላማረብኝም እንዴ? እኔ እኮ ለአንተ ብዬ ነው።
ጆከርን መስለሽ ራሱ ጆከርን ራሱን። ጌታ ለአንቺ ገንዘቤን ከምገፈግፍ ወስጄ makeup school ባስተ
መቼም ማስታወቂያውን አንስመውም፣ ግን ደግሞ አብዛኞቹ ወንዶች natural የሆነውን ቆንጅና የሚመርጡ ይመስለኛል። ሴቶቹ አንድ ያልገባቸው ታሪክ ቢኖር ለምን እንደሚቀዳ ሹፍ ለማን ነው እንደዛ ቆንጆ የሚሆኑት? አንዳንዴ የሚመስላችሁ ወንዶችን ለማግኘት ይመስላችኋል። No፣ አይደለም። ከሌሎች ሴቶች ጋር competition ውስጥ ናቸው። ለዚህም ነው ወንድ ልጅ ከሚፈልገው የቆንጅና ስታንዳርድ ነቅለው ያገኛችኋቸው ማለት ነው። የተወሰነ ሜካፕ የሚጠላ ወንድ ልጅ የለም፣ ግን ደግሞ በዛ ደረጃ አሻንጉሊት እስኪመስሉ ድረስ ሲቀባቡና ማለት ነው even ራሳቸው ላይ አቁም። ዛሬ ምን ተከሰተ መሰላችሁ? መንገድ ላይ ከጓደኞቼ ጋር እየሄድኩ ነበር እና guys, you don't believe me፣ ልታምኑ አትችሉም። ሴቶቹ confidence የላቸውም፣ insecure ናቸው ምናምን። Guys፣ ወንዱ እንደውም insecure ነው ማለት ነው። በዛ ደረጃ እንደዛ አይነት ነገር እነሱ ላይ ሊያምር የማይችልን ነገር ተቀብተው ማለት ነው በድፍረት ሰዎች መሀል መንቀሳቀስ የነቀለ confidence ነው፣ የነቀለ ማለት ነው። I'm just kidding, guys, I'm just kidding።
Negative የሆነ confidence ነው። በዛ ደረጃ ወንድ ልጅ የማይፈልገውን ስታንዳርድ ልታደርጉ አያስፈልጋችሁም guys። Natural beauty is beautiful, guys።
የትዝታው ፈረስ፣ የትዝታው ጋሪ፣ የትዝታው ጋሪ፣ ሰፈሬ መልሰኝ፣ አዳማ ናፈቀኝ፣ ናዝሬት የታወሰኝ፣ ትዝ አለኝ፣ ትዝ አለኝ፣ ትዝ አለኝ። የትዝታው ፈረስ፣ የትዝታው ጋሪ።
አንድ ነገር በደንብ እንድታውቁ እፈልጋለሁ። እንደዚህ መንገድ ላይ ሄዳችሁ የሆነ ሰው ላይ መብት ያላችሁ የሚመስላችሁ ሰዎች ማለት ነው። Just ይህንን role reverse ብናደርገው ማለት ነው፣ ወንዱ ሴቶች ላይ እንደዚህ ቢሆን do you think it's okay? ትክክል ነው ብላችሁ ታስባላችሁ? ማንም ሰው ትክክል ነው ብሎ ሊያስብ አይችልም። ይሄንን ከ18 ዕድሜ በላይ ሆናችሁ እንዴት ልትገነዘቡ እንዳልቻላችሁ አይገባኝም። እያንዳንዱ የምታረጉት action አብሮት የሚመጣውን ውጤት ማለት ትቀበላላችሁ ማለት ነው። What if ይህን ነገር እያደረገች ያለችው ማለት ነው መጥፎ place ላይ፣ ጭር ያለ place ላይ፣ do you think እነዚህ ወንዶች የሚሰሟችሁ ይመስላችኋል? የትኛው ጤነኛ እንደሆነ አታውቁም። የትኛው እብድ እንደሆነ አታውቁም። ምን አይነት ሰው ሊያጋጥማችሁ እንደሚችል አታውቁም። So የአሁኑ generation ምን እያሰበ እንደሆነ አላውቅም። ራሳችሁን ማይሆን ነገር ላይ የምጥሉት በራሳችሁ የሆነ ድርጊት ነው። ልክ ይህንን ተግባር ሴቶች ላይ ብታደረጉ ትክክል እንደማይሆነው ሁሉ ወንዶች ላይም ሲደረግ it's wrong, guys፣ በጣም ትልቅ ስህተት ነው።
የማይመጣ ሰው እየጠበክ ነው መሰለኝ።
በምን አወቅ?
ቅድምም ስሄድ እዚሁ ጋር ነበርክ፣ አሁንም እዚሁ ነህ።
እየመጣች ነው።
ከየት?
ካለችበት።
አያገባኝም፣ ግን እስካሁን የቆየችው ባትፈልግህ ይመስለኛል።
እኔ ቀድሜ ነው እንጂ የተቀጣጠርነው ሰዓት ገና ነው።
ለምን በሰዓት አትመጣም ነው ወይስ ራስህ እንደ ፍቅር superstar እያየህ ነው?
ከየት እየመጣ ነው?
ከስራ።
ፍቅረኛ አለ?
የለኝም።
ለምን አልያዝክም?
በዚህ ሰዓት ምን አጃጃለኝ? ገንዘብ እንደመያዝ ፍቅረኛ ገለመሌ እያልኩኝ ምጃጃለሁ። ይልቅ ወንድሜ ልምከርህ፣ እሷን ተዋትና ገንዘብ ብትይዝ ይሻልሃል።
ሰው የጎደለውን ይፈልጋል እንጂ ያለው ላይ ቢጨመርለት ምን ያደርጋል? አንተም የጎደለህን ፈልግ። ምናልባት የጭንቅላትህን ባዶነት ትሞላበት ይሆናል። ገንዘብ እንደሆነ የሆድን ባዶነት እንጂ የልብህን ባዶነት ሊሞላው አልቻለም።
እንዳይነሽ ሌለሽ እንቅፋት ሲያይብኝ እኔ እንድመታልሽ።
شوفوا guys, I'm talking to real፣ የምር ነው ማውራችሁ። ሴቶች distraction ናቸው። ሴቶች ብቻ አይደሉ፣ ከዓላማችሁ ሊያሰናክሏችሁ የሚችሉ በጣም ብዙ ነገሮች አሉ። ከነዛ ሁሉ የባሰው ትልቁ distraction ከሚባሉ ሴቶች ናቸው። So guys፣ ህይወታችሁን in order ለማድረግ የሴቶች distraction ከዓላማችሁ ሊያሰናክላችሁ ይችላል። ለዚህም ነው እያንዳንዱ ጎሎኛል ብላችሁ የምትፈልጉት ነገር ማለት ነው ምናልባትም ያልጎደላችሁ ነገር እሱ ሊሆን ይችላል። The more የጎደላችሁ ነገር ላይ ስትሮጡ ማለት ነው ከእናንተ ጎን ያለውን ትክክለኛ የሆነውን ነገር መንከባከብ ታጣላችሁ። አንዱ በህይወታችሁ ውስጥ ያለውን ነገር አመስጋኝ እንዳትሆኑ ሊያረጋችሁ ከሚችሉ ነገሮች መካከል ነው የጎደላችሁን ብቻ እያያችሁ ስትፈልጉ ነው። ሴትም በሉት፣ ገንዘብም በሉት፣ እውቀትም በሉት፣ ሰውም በሉት፣ ጓደኛም በሉት፣ ቤተሰብም በሉት፣ ጎሎኛል ብላችሁ የምታስቡ ከሆነ፣ ለራሳችሁ የምትነግሩት ነገር እንዳለ ማለት ነው፣ የጎደላችሁን ነገር ከሆነ የምርም ከጎናችሁ ኖሮ ትንሽ ነው ብላችሁ የምታስቡት ነገር ያንን lose ነው የምታደርጉት። ስታጡት ነው እሱን የምትረዱት። So guys
ቂጥ አለኝ፣ ዳሌ አለኝ፣ ጡቴም ትልቅ ነው፣ ቦርጭም አለኝ። እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት።
ደግሞ አንቺ ደግሞ ከየት ነው የመጣሽው እንዴ? ደግሞ ምንድን ነው ጡትሽ አፈጠጠብኝ ያቀኛል እንዴ? ኧረ መቼ ጨረስኩ ጉዱ።
የፈረንጅ ላም ራሱ ያንቺን የሚያክል ጡት የላትም።
Roast የሚደራረጉበትን መንገድ ማለት ትክክል ነው ስህተት ነው ልላችሁ አልችልም። ምክንያቱም እናንተ ይዛችሁ የቀረባችሁ social media ላይ public ላይ የወጣችሁበትን መንገድ ሰዎች ካልወደዱ ሊናገራችሁ ይችላሉ። ያንን ለመቀበል ዝግጁ መሆን ይኖርባችኋል። ሴቶቹ ግን objectify እያደረጉ ያሉት የራሳቸውን ሰውነት መልሳችሁ objectify እንድታደረጉ የሚያደርጉት ራሳቸው ናቸው መሰለኝ። ወንዱ አይደለም objectify እያደረገ ያለው። ይህንን ለማየት ደስተኛ የሚሆኑ አሉ። በጣም ብዙ ወንዶች አሉ። እውቀት ከሌለ፣ ለሰዎች ልታደርገው የምትችለው ነገር ከሌለ ሰውነትህን ብቻ ነው ልትጠቀም የምትችለው ማለት። That's why ሴቶቹ እንደዚህ አይነት ስራ ነው የሚሰሩት ማለት።
የምትወደድ ናት ምን ይወጣላታል? እንኳን የሰው አንጀት ወፍ ይረግፍላታል። ይችን ይችን ማንኛ የሚያዛልቅ ሲገኝ መች እንለቃለን?
I think የለቀቅሽ ይመስለኛል። ሊያዛልቅሽ የሚችለውን ሰው ከህይወትሽ ውስጥ ያባረርሽው ይመስለኛል። Guys፣ እችን ሴት በጣም እናከብራታለን። She's respected። ሴቶቹ ትዳርን አፍርሰው እንደዚህ social media ላይ የሚወጡበትን ምክንያት አይገባኝም። ምን ያህል ትኩረት ናፋቂ እንደሆኑ። After all ልጅ ኖረህ እንደዚህ ራሷን ስታደርግ ማለት ነው። I'm very ashamed። በጣም ከሚደብሩ ነገሮች መካከል አንዱ እነዚህ ናቸው። ለሰዎች አርአያ ሊሆኑ የሚችሉ ስናያቸው ያደግናቸውን እነዚህን አርቲስቶች ማለት ነው ትዳራቸውን በትክክል መያዝ አቅቷቸው እዚህ ጋር ወጥታችሁ ለሰዎች እየደነሳችሁ ራሳችሁን advertise የምታደርጉት guys፣ እነዚህ ሰዎች ማለት ነፍሳቸውን ሁሉ የሸጡ ናቸው። You don't have to follow them። ብዙ ይረግፍላታል። ጭራሽ ራሳቸውን worship ያደርጋሉ እዚህ ጋር ወጥተው። ለአንቺ ውበት የምርም በጣም ብዙ ሊረግፍ የሚችል ሰው ካለ so ከአንደኛው ትዳርሽ በኋላ ሁለተኛው ትዳርሽ ለምን አልመጣም? Just tell me። አብዛኛው ወንድ እድል አግኝቶ ከአንቺ ጋር ወደ የሆነ ቦታ መሄድ የሚፈልግ ከሆነ እንጂ ማለት ነው የአንቺን coffee ለመብላት ካልሆነ በስተቀር፣ የአንቺን ቸኮሌት ለማጣጣም ካልሆነ በስተቀር they don't want you, man, they don't want you. You gotta know that. Be smart.
ጓደኞችሽና እኩዮችሽ አግብተው ወልደው ወግ ማዕረግ አይተው እንዲሁም gifter ሆነውልሻል። አንቺ እዚህ ቁጭ ብለሽ እኔ አላወራውም። ይሄ ነገር ትርጉሙ ገብቶሻል? በሌላ ቋንቋ እኮ በጎች ዘራቸውን የሚያበዙበት የዘር ፍሬያቸው ነው። አንቺ ጫፉን ጭምር ነው የበላሽ። ይሄን ቆለጥ በልተሽ post pill መዋጥ አለብሽ። አለበለዚያ በእናትሽ አባቴን አሳይኝ የሚል ከደብረ ብርሃን በጎልደሽ መጨረሻሽን እኔ እንጃልሽ። አይ እኔ ወንድምሽ ምንም ልረዳሽ አልችልም።
Hello ዮኒ።
Hello bro።
ስማ አንተ ሚስቴ የት እንዳለች ታውቃለህ?
አዎ class ነች።
Class በለው እባክህ። እዚህ ሰፈር አንዱ ጋር ሸራ እየተባላችልህ ነው።
ስማኝ ካሌብ፣ ሁለተኛ እንደዚህ አይነት ቀልድ እንዳትቀልደኝሽ። ትጣላኛለህ፣ አልፋታህም።
Hello hello፣ ምን አገባኝ? ለምን class አይገቡም?
Hello ዮኒ።
Hello፣ ሰፈር ነኝ።
የት ነህ? መጣው። እሺ መጣው፣ ጠብቀኝሽ።
Bro አለሁልሽ bro።
እንዴት ነሽ? ስማ ሚስትስ?
Class ነች እባክህ።
እንካስቲ እንየው።
Hello።
Hello፣
የት ነሽ?
ሰፈር ከ class ተመልሼ ታክሲ ተራ ጋር ቆሜያለሁ።
እዛው ሰፈር ጋር ጠብቂኝ፣ መጣሁ።
በሰላም ነው? አባ በሰላም ነው የፈለከኝ?
አዎ በሰላም ነው።
ፊትህ ግን በሰላም አይመስልም።
አዎ ስራ ላይ ነበርኩ። ትንሽ ስትናፍቂኝ ዓይንሽን ልየው ብዬ ነው የመጣሁት።
ስላንቺ ሰው ቢነግረኝም ልለይሽ ፍጹም አልቻልኩም። እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ።
አንድ ወንድ ልጅ ሊያምናችሁ የማይችለው ነገር ቢኖር ማለት ነው ጭፍን ሆኖ ሴቷን በጣም ሲወዳት ማለት ነው እንዲህ አይነት ነገርም ብትነግሩት አያምንም፣ ሊቀበላችሁም ዝግጁ አይደለም። በባለትዳሮች መሀል እንዲህ አይነት አጋጣሚዎችን አግኝታችሁ ለመግባት ልታስቡ ስትሉ you gotta think twice፣ ሁለቴ ሶስቴ ልታስቡ በጣም አስፈላጊ ነው። You don't know shit። ምንም በማታውቁት ነገር ላይ እጃችሁን ዝም ብላችሁ እንዳትከቱ። ለዚህ ነው የምትሰሙ ሰዎች ባለትዳር ሆናችሁ እንደዚህ አይነት ንግግር በመጣላችሁ time ልታረጋግጡ በጣም አስፈላጊ ነው። ሚስታችሁ ላይ ሄዳችሁ ከመጮኻችሁ በፊት ያ አንዱ መንገድ ነው። The next one is guys፣ dramatic ከሆነው ነገር የምትረዱት ነገር ሴቷ already ዋሽታለች። ያ ማለት ከዛ ሰው ጋር የሆነ ግንኙነት አላት ማለት ነው። So do you think guys፣ አንተ ስለወደድካትና ህይወት ውስጥ ስላቆያሃት ማለት ነው she love you፣ ትወድሃለች ማለት ነው። ከአንተ ጋር መቆየት ትፈልጋለች ማለት ነው። ለዚህም ነው ያገኛችሁት ነገር ከሰው የሰማችሁት ነገር ውሸት ነው አይደለም የምትሉት፣ ታረጋግጣላችሁ ነው። ንጹህ ባይሆነው አእምሮ ለማረጋገጥ ሙከራ ታደርጋላችሁ። ልክ እንደሰማችሁት ያንን emotion ይዛችሁ ሄዳችሁ መጥፎ ነገር አታደርጉም ነው እምላችሁ። ልለይሽ አልቻልኩም ስትል ማለት ነው፣ I love you more፣ ምንም አይነት ጥፋት ብታደርጊ ማለት እወድሻለሁ፣ ምንም ጥፋት አድርጊ እወድሻለሁ፣ እኔ ልለይሽ አልፈልግም። አንዴ አይደለም የምታደርገው፣ በተደጋጋሚ ይሄንን ስህተት ታደርገዋለች እሷ ማለት ነው። ለዚህ ነው ለሴቶቹ እንዲህ አይነት ነገርን ካያችሁ ማለት ነው ከህይወታችሁ ልታስወጧት ብቻ ነው የሚያስፈልገው። ይቅርታ ከወጣች በኋላ ነው guys፣ ይቅርታ የምታደርጉት ከወጣች በኋላ ነው። የራሳችሁን አዲስ ህይወት፣ ማአት fam ኦች አሉ ማን ማአት፣ level ኣችሁን ብቻ ከፍ አድርጉ፣ ራሳችሁን ብቻ ለውጡ። አሪፍ ስታንዳርድ ያላቸውን ደህና የሆኑ ሴቶችን፣ አስተሳሰብ ያላቸው፣ እናንተ ላይ cheat ሊያደርጉ የማይችሉ፣ ሌላ ሊያስቡ የማይችሉ ሰዎችን ልታገኙበት የምትችሉበት እድል በጣም ሰፊ ነው። So guys፣ ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስላሉ። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ።